ልጆች እንዴት ናችሁ? ደህና ናችሁ? አላህ ነው እግዚአብሔር ይመስገን። እኔ የምለው ለማይረባ ዶላር ብለው እንደዚህ እህትና እህት መበላላት እንደው ምን ሊጠቅማቸው ነው? አብርሽና ሩታ እህቷ እንደዚህ አለች እንደዚህ አለች የሚሉት እውነት ጥሩ አይደለም። እነሱስ ቢተውት ቢያሳልፉት ያችስ ዝም ብትል ግን እኔ ማለት ነው እንደ ሲረካከሱ ምን ሲሉ አውቀው ለ idea መስሎኝ ነበረ። ግን አብርሽና ሩታ በቅድሚያ እንኳን ደስ ያላችሁ። ሲቀጥል የሩታ እህት ሜላት ይቅርብሽ፣ ታያቸው። ኋላስ እንግዲህ ፈምሰሻል፣ ተከታያለሽ፣ ታያቸው። እነሱም በራሳቸው ይሄዱ። ካሁን በኋላ በእኛ ቪዲዮ እንዳትሰሪ ብለውሻል። ታያቸው። እንግዲህ መልካም ሰርግ ብለናል። ሰርጉ የአብርሃም የሳራ ይሆንላችሁ። እንግዲህ የአብርሃም የሳራ ይሆንና ያው ዱባይ ነው መሰል ሰርጉ፣ ትንሽ ወራቶች ነው የቀሩን ብለዋል እና አብርሽ እና ሩታ ኸላስ ተንሸራሸሩበት። እንደዚህ ፈምሳችኋል። እንግዲህ የቀናም እያዩ ማልቀስ ነው። እኔ አንዳንድ ልጆች ግን ማለት ነው ቲክቶክ ላይ ምርር አድርገው አብርሽን እና ሩታን የሚሳደቡ፣ አንቺ እናትሽ እንደዚህ፣ አንቺ አባትሽ እንደዚህ፣ አንተ እንደዚህ፣ አንቺ እንደዚህ፣ ምን አገባችሁ እንዴ? ውሸቱን ነው ምንድነው ምንድነው እንበል ተላይ ተላይ እንጂ ለርዕስ ማለት ነው። ከአንጀታችሁ የምትሰደቡ ሰዎች ግን ምን አገባችሁ? በተለይ እናትና አባት እየለጠፋችሁ የሩታ እናትና አባት እናትሽ እንደዚህ እናት ኩሽና ወጥ እየተሰራ ነው ሽንት ቤት ጎን እና ታዲያ ሀገራችን ምንድን ነው የሚሰራው እንዴ? የሀገራችሁ ቤት እያንዳንዳችሁ ረሳችሁት እንደ ቲክቶክ ላይ አፋችሁን የምከፍቱ ሰዎች ሽንት ቤት ጎን ወጥ እየተሰራ ነው ምንድን እና ታዲያ ሊሰራ የት ሄዱ? አደባባይ ሐውልት ሄዱ ወለ ቤተ መንግስት ሄደው ወጥ ይስሩ። እውነት ያደጉበትን የሚረሱ ሰዎች አንዳንድ ሰዎች አሉ ማለት ነው። የሚኖሩበትን የሚረሱ ሰዎች አረብ ቤት እንኳን ዝንጥ ያለ አረብ ቤት እቤት ውስጥ ነው ምግብ የሚሰራው። የሚተኙ ሽንት ቤት ጎን ነው። ሽንት ቤቱ አንድ class፣ ሰዎች አንድ class፣ በቤት ውስጥ ነው ሽንት ቤቱም ማብሰያ ቤቱም። ሰለጠነ ሀገር እንኳ አውሮፓም ሆነ አሜሪካም ሆነ አረብ ሀገርም ሆነ ማለት ነው። እንኳን የኛ አየሩ ቆንጆ ጠረኑ ሀገሩ የሀገራችን ጠረን አየሩ የሚጣፍጠው ሀገሩ ቀርቶ አይደለም እና እዚህ እንኳ ቤት ውስጥ ነው አንድ ላይ ጎን በጎን የሚሰራው ማለት ነው። አወአነ ብላችሁ ሽንት ቤት ጎን ወጥ ተሰራ የሩታ ቤተሰቦች እንደዚህ እያደረጋችሁ እንደዚህ እና የሩታ እናትና አባት ምን ይወጣላቸዋል? እውነት እናቷም ልቅም ያለ ቆንጆ ናት፣ አባቷም እንደዛው። ሰው በርጂ አሮጊት እኮ ናቸው፣ ትልቅ ሰው ናቸው እኮ። ምን ይሆኑላችሁ? እንደነሱ ይበላቀጡ ሱሪ ለብሰው መጥተው ወለስ ምን ይወጣላታል? የሩታ እናት የምትሳደቡ ሰዎች እየለጠፋችሁ እውነት እፈሩ በስራችሁ ማለት ነው። ሚላትንም ገድፋችሁ ሆነ ሩታንም ገድፋችሁ ሆነ እናትና አባታቸውን ለጥፋችሁ አትሳደቡ። እነሱ ይገናኛሉ ዞሮ ዞሮ ነገ ጧት። እንዴ ምን አገባችሁ? ጠላኋት ብላ አልቀረች እሷ አይደል ሽንኩርት ስምከትፍ ወጡን ስምሰራላት እንዴ? ይሄ ነውር ነው። እሷ ነው በዛ በዚህም ስባክን የምናያት ከፊትም ጀምሮ። አሁንስ prank እንዴት ታውቃላችሁ? አሁንስ ለ idea እንዴት ታውቃላችሁ? በማታውቁት ነገር እየገባችሁ አንዳንድ ጊዜ አንዱን ገዳፊ፣ አንዱን ጣይ፣ አንዱን አቋሚ ሆናችሁ አትሳደቡ። ዝም ብላችሁ እኛ በላ መጥቶብናል። እኛ ኢትዮጵያዎች በላ መጥቶብናል። ምድር እየተከፈተች ሰው እየዋጠች ነው። እባካችሁ ከነፍሳችሁ ሁኑ፣ ፈጣሪያቸውን ፍሩ። ለ idea ብለን ዝም ብለን እናንተ እንደዚህ እናንተ እንደዚህ እያልን ከአንጀታችን ሳይሆን ሁላችንም ርዕስ እያደረግን እንስራባቸው ቪዲዮ እነሱ የሚስሩ እንጂ ከአንጀታችሁ ልጥፍ ብላችሁ የምትሳደቡ ሰዎች አታውቋቸው፣ ቤታቸው የት እንደሆነ አታውቁ፣ ዘራቸው የት እንደሆነ አታውቁ። እንዴ ይደጉ ይስሩ በቃ። እስታይ ጨቅጨቋቸው። በሀገራቸው ላይ ፈናቸው ተገልጧል። خلاص ይስሩበት። የአብርሃም በጎች እንትና በጎች እያለች በተለይ አንድ ልጅ ያለ በቲክቶክ ላይ በጣም ታስጠላኛለች። ሁልጊዜ እና አብርሽን የምትሳደብ ሩታን የምትሳደብ ምንድን ነው ነገሩ? እንደ ይስሩ ባካችሁ። ቡታጅራዎች የነቁ ናቸው፣ ነቂዎች ናቸው። በራሳቸው አብረው ያድጋሉ። ምቀኝነት የለባቸውም። የኛ ነው ጠቅላላ በግ ምቀኛ ነቀዝ like ያልቅበት ይመስላቸዋል። ተስልካቸው share ያልቅብኝ ይመስላቸዋል።
Comment ያልቅብኝ ይመስላቸዋል። እኔ አልማር ብዬ ስላልተማርኩኝ አበባ ልብ ቅርጽ ነው ጽፌላችሁ የምመጣው። ያንን ለመመለስ ብላችሁ አንዳንድ ሰዎች እንኳን ስትመጡ አበባና ልብ ቅርጽ ነው comment በርዕሱ ላይ ጽፋችሁ አትሄዱ። ይህ ምንድነው? ምቀኝነትን፣ ኋላ ቀርነትን፣ ዝቃጭነትን ነው የሚያመላክተው። እና ለማንኛውም አብርሽና ሩታ እንኳን ደስ ያላችሁ። ሜላትም እንግዲህ አርፈሽ ተቀመጪ። ይህን ይመስላል የዛሬው ቪዲዮ።